ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ፕሮግራሜ ስለ ኑዛዜ አይነቶች ክፍል 2 ስለ ግልጽ ኑዛዜ ሰርቼላችሁ ነበር። በዛሬው ደግሞ በክፍል 2 ፕሮግራሜ በተናዛዡ ጽሁፍ የሚደረግ ኑዛዜ ወይም holograph will ን የምናይ ይሆናል ማለት ነው። ለቻናሌ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ አብሮነታችሁን እንድታሳዩኝ በአክብሮት ጋብዛለሁ። ለቻናሌ ደንበኛ የሆናችሁ ደግሞ ቪዲዮ like በማድረግ እንድትጀምሩ በአክብሮት ጠይቃለሁ ማለት ነው። በዛሬው ፕሮግራሜ እንደነገርኳችሁ በተናዛዡ ጽሁፍ የሚደረግ ኑዛዜ ወይም holograph will ን የምናይ ይሆናል ማለት ነው። ይህ አይነት ኑዛዜ ምንድነው? በህግ ፊት ያለው እውቅናና እንዴት ነው ኑዛዜው በህግ ፊት ብቁ መሆን የሚችለው የሚለውን ለማየት እንሞክራለን። ግልጽና ባልተንዛዛ መልኩ ለማቅረብ እሞክራለሁ። ቀጥታ ወደ ፕሮግራሜ እገባለሁ። የዚህ አይነቱ ኑዛዜ በጽሁፍ ሆኖ ሙሉ ለሙሉ በተናዛዡ መጻፍ አለበት። በተጨማሪም ጽሁፉ ኑዛዜ መሆኑን በግልጽ ኑዛዜ ነው በማለት ከላይ በአርዕስት መጻፍ ይኖርበታል ማለት ነው። ይህ ኑዛዜ ሙሉ ለሙሉ ራሱ ሀብቴን ለሌላ ለሶስተኛ ወገን ለሌላ ወገን አዞራለሁ ወይም በኑዛዜ አስተላልፋለሁ የሚል በራሱ እጅ ጽሁፍ ሊሆን ይችላል፣ በኮምፒውተር ሊሆን ይችላል፣ በራሱ የሚጽፈው የኑዛዜ አይነት ነው ማለት ነው። ይህ የኑዛዜ አይነት ከበፊተኞቹ ለየት የሚያደርገው ምንድነው? ማንም ሰው ወይም ማንም ህግ አዋቂ ነኝ ባይ በዚህ ኑዛዜ ውስጥ ሙሉ ለሙሉ መግባት የለበትም። ወይም ይህ የኑዛዜ አይነት በተናዛዡ በራሱ ነው የሚጻፈው ማለት ነው። እንዲሁም በጽሁፉ ላይ ኑዛዜ ነው ተብሎ በአርዕስትነት መጠቀስ ይኖርበታል ማለት ነው። እንዲሁም ተናዛዡ በሚጽፋቸው ወረቀቶች ላይ በእያንዳንዱ ገጽ ላይ ጽፎ መፈረም አለበት ማለት ነው። ይህ በመርህ ደረጃ ያለ የኑዛዜው ዋነኛ እና ዋነኛ ህግ ነው ማለት እንችላለን። ተናዛዡ ኑዛዜውን በኮምፒውተር ወይም በ type ሊጽፈው ይችላል። ነገር ግን በራሱ ኑዛዜ መሆኑን በማያሻማ ሁኔታ ማመልከት ይኖርበታል ማለት ነው። የዚህ አይነቱ የኑዛዜ አይነት በፍትሐብሔር ህጋችን አንቀጽ 884 ላይ በግልጽ ተቀምጦ ይገኛል ማለት ነው። የፍትሐብሔር ህጋችን አንቀጽ 884 የዚህ ኑዛዜ ፈራሽ የሚሆንበትን ምክንያት ሲያስቀምጥ፣ አንደኛ ይሄ ኑዛዜ ሙሉ ለሙሉ በተናዛዡ በራሱ ተጽፎ መቀመጥ ይኖርበታል ማለት ነው። እንዲሁም ኑዛዜ መሆኑን በግልጽ ሊያመለክት ይገባል ማለት ነው። በግልጽ ኑዛዜ መሆኑን ያላመለከተ እንደሆነ ኑዛዜው ፈራሽ ይሆናል። እንዲሁም ኑዛዜው በተደረገባቸው ወረቀቶች ላይ እያንዳንዳቸው ገጽ ላይ ተናዛዡ መፈረም ይኖርበታል ማለት ነው። ይህንን ወረቀት ተናዛዡ ካልፈረመ እንደሆነ፣ ያልፈረመ እንደሆነ ኑዛዜዎቹ ፈራሽ ይሆናሉ ማለት ነው። ሌላኛው ይህ ኑዛዜ ፈራሽ የሚሆንበት ምክንያት ተናዛዡ በጻፈው ኑዛዜ ላይ ተናዛዡ ያልተማረ ከሆነ፣ ኑዛዜው የተጻፈበትን ቋንቋም የማይረዳው ከሆነ፣ ፍቺውንም የማያውቀው እንደሆነ ኑዛዜው ፈራሽ ይሆናል ማለት ነው። እንደው በደመ ነፍስ የተጻፈ ነገር ከሆነ ማለት። በአንዳንድ ኑዛዜዎች ላይ የሰፈረው ቃል ለመረዳት አስቸጋሪ የሚሆንበት አጋጣሚ አለ። ይህም በሚሆንበት ጊዜ ቃሉን ለመረዳት ከሌላ በሟች በራሱ የተጻፈና የተፈረመ ሰነድ ላይ ማየትና ማረጋገጥ በጣም አስፈላጊ ነው ማለት ነው። በኑዛዜው ቃል ላይ የሚገኘውና የመጀመሪያ የተጻፈውን ቃል የሚለውጥ እንዲሁም ስርዝ፣ ድልዝ፣ መፋቅ ኑዛዜውን ፈራሽ ያደርገዋል ማለት ነው። በመሆኑም በዚህ ኑዛዜ ልብ ልትሉት የሚገባው ነገር ምንድነው? በዚህ የኑዛዜ አይነት ላይ አንደኛ ይህ የኑዛዜ አይነት ሙሉ ለሙሉ በማን ነው የሚጻፈው? በተናዛዡ ነው የሚጻፈው። በተናዛዡና በተናዛዡ ብቻ ነው የሚጻፈው። ተናዛዡም በጽሁፉ ላይ በኑዛዜው ላይ ይህ ኑዛዜ ነው በማለት ሊያቀርብ ይገባል ወይም ደግሞ አርዕስት ሊሰጠው ይገባል ማለት ነው። ሁለተኛው ደግሞ በእያንዳንዱ ገጽ ላይ በኑዛዜው በእያንዳንዱ ገጽ ላይ ቀን ጽፎ መፈረም ይኖርበታል ማለት ነው። ይህንን ልብ ልትሉ ይገባል። ለዛሬ ፕሮግራም ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።